ከዝግጅቱ ተመልሰናል። ከዝግጅቱ ብዙ ቁም ነገርና ትምህርት እንዳገኛችሁ ተስፋ እናደርጋለን። ይህን ዝግጅት ላቀረበችልን ለእህታችን ቃሎት ያሰማልን። እንግዲህ ልጆች መርሃ ግብራችን የተከታተላችሁትን ይመስል ነበር። ነገር ግን አንድ ዝግጅት ይቀረናል። እርሱም ታሪክና ምክር ከየኔታ ጥዑም ነው። ዛሬ የኔታ ጥዑም ታቦት ምንድን ነው፣ ጽላት ማለትስ የሚለውን እንድናውቅ የስርዓት ትምህርት ያስተምሩናል። ወደዛ እናልፋለን።
እስቲ እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ደግሞ ለኛ የሰጠን ልጆቻችን ሕፃናት ታዳጊዎች እንደምን ሰነበታችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። እስቲ ከቤት ያሉትን እንደሰነበታችሁ በሏቸው ዙሩና ዛሬ
እንደሰነበታችሁ።
አዎ እግዚአብሔር ይመስገን። ወደ እኔ ዙሩ። እግዚአብሔር ይመስገን ይላሉ ብለን ተስፋ እናደርጋለን። እናንተም በቴሌቪዥን ስታዩ እንዴት ነው የምትሉት? ትላላችሁ እግዚአብሔር ይመስገን? አዎ እግዚአብሔር ይመስገን ማለት በቴሌቪዥንም ይሁን በአካልም ይሁን ጠቃዋ ይመስገን ማለቷ ስለሆነች እግዚአብሔር ይመስገን ማለት ያስፈልጋል። እሺ እሺ። አዎ እንዲህ በአካል ስንገናኝ ግድ ትላላችሁ። ደግሞ ቤት ያሉትም አሁን እንዴት ሰነበታችሁ ስንላቸው ባሉበት ሆነው እግዚአብሔር ይመስገን ይላሉ ብለን ተስፋ እናደርጋለን። እሺ ዛሬ ደግሞ እንግዲህ የምነግራችሁ አንድ የቤተ ክርስቲያናችን ነዋይ ቅዱስ የተከበረ ከሁሉ በላይ ከፍ ከፍ ያለ ግን እኛ እንዴት ነው ማክበር ያለብን የሚለው እንድታውቁ ስለምፈልገው ስለ አንድ ጉዳይ ነው። ስለ ታቦት ነው የምነግራችሁ። ስለምን አልኳችሁ? አዎ ስለ ታቦት ነግራችኋለሁ። እሺ ጥሩ ነው አይደል? አይደል? ማወቅ ትፈልጋላችሁ። ሰሞኑ ደግሞ ጥምቀት ነበር አይደል? በዓል አለ ደግሞ አሁን ከፊታችን ከዚያ ቀጥሎ ደግሞ አስተርእዮ ማርያም ትመጣለች አይደል? አዎ እመቤታችን ጥር 21 ደግሞ ትከብራለች አይደል? በዚያ ሁሉ ታቦተ ሕጉ ወጥቶ ሕዝቡን ምእመናንን ሁሉ ይባርካል። አዎ ስለዚህ ስለ ታቦት ማወቅ ያስፈልጋልና እሱን ነው ልነግራችሁ የፈለግኩት ዛሬ። እንግዲህ ስለ ታቦት ከመናገሬ በፊት መጀመሪያ ስለ ጽላት ልንገራችሁ። ጽላት ሲባል ሰምታችሁ ታውቃላችሁ? አዎ ጽላት ማለት የብዙ ነው። አንድ ሲሆን ጽሌ ነው የሚባለው። ምን ይባላል? ጽሌ ይባላል። አሁን ጽላት ምንለው እንግዲህ ከመጀመሪያው ታሪክ ጋርም ተያይዞ የመጣ ስላለ ነው። እሺ በብዙ የምንጠራው ማለት ነው። እና ጽላት ማለት ምንድነው ከተባላችሁ ሶስት ነገሮች እነግራችኋለሁ። እሺ አንደኛ የእግዚአብሔር ስም የተጻፈበት በሉ እስቲ።
የእግዚአብሔር ስም የተጻፈበት።
ሁለተኛ የመስዋዕቱ መሰዊያ በሉ እስቲ።
የመስዋዕቱ መሰዊያ
ወይም ደግሞ የስጋውና የደሙ ማክበሪያ በሉ እስቲ።
የስጋውና የደሙ ማክበሪያ።
አዎ ሶስተኛው ደግሞ የእግዚአብሔር የክብሩ መገለጫ በሉ እስቲ።
የእግዚአብሔር የክብሩ መገለጫ።
አዎ እነዚህን ሶስቱን ሁሉ የያዘው ምን ይባላል?
ጽላት።
ጽላት። ምን ይባላል?
ጽላት።
ጽላት ይባላል። ታዲያ ጽላቱ የሚቀመጥበት ቦታ ደግሞ ወይም የሚቀመጥበት ነገር ደግሞ ታቦት ይባላል። ስለዚህ የጽላቱ ማኖሪያ ስሙ ምን ይባላል? ታቦት ይባላል። ዋናው ጽላቱ ነው፣ የእሱ ማኖሪያ ታቦት ይባላል። ግን በተለምዶ አባቶቻችን ሁለቱንም አንድ ላይ አድርገን እንድንጠራ ፈቅደውልናል፣ አይከለክሉንም። ስለዚህ ታቦት ስንል አሁን ታቦት ወጣ እንላለን እንጂ ጽላት ወጣ እንልም አይደል? በተለምዶ አይደለ? ታቦት ወጣ ስንል ግን ጽላቱን እየተናገርን ነው እግረ መንገዳችን እንጂ የጽላቱ ማኖሪያ ወይ መንበሩ ወጣ ማለታችን አይደለም። ግልጽ ነው። ስለዚህ አሁን እኔ ጽላት ታቦት እያልኩ ብናገር እማወራው በዋነኝነት ስለ ጽላቱ ነው። እሺ ስለ ዋናው ማለት ነው ማወራላችሁ። እሱ ምንድነው? ቅድም የነገርኳችሁ ሶስት ነገሮች አሉ። ነገር ግን ደግሞ ይሄ ከመምጣቱ በፊት ደግሞ በኦሪት ጊዜ እንዴት ነው መጀመሪያ ጽላት ለሰው ልጅ የተሰጠው የሚለውን ታሪክ እንድታውቁ ስለምፈልግ ነው። እሺ ግልጽ ነው። ጽላት፣ ታቦት የሚሉትን ነግሬያችኋለሁ። የእግዚአብሔር የክብሩ መገለጫ፣ የመስዋዕቱ መሰዋ ወይም የስጋውና የደሙ ማክበሪያ ደግሞ የእግዚአብሔር ስሞች እየተጻፈበት ነው ብያቸዋለሁ። ግልጽ ነው። ግልጽ ነው። አዎ እንግዲህ አሁን ወደ መጀመሪያው ታሪክ ሳብ አድርገን ስንሄድ እግዚአብሔር አምላካችን የእስራኤልን ሕዝብ ከግብጽ ባርነት በሚያወጣበት ጊዜ መሪያቸው የነበረው ማን ነበር? ሙሴ። ማን ነበረ ስሙ?
ሙሴ።
አዎ፣ ሙሴ ህዝቡን ሲመራ ህዝቡን የሚያስተዳድርበት ሕግ ስርዓት ያስፈልገው ነበርና ያንን እግዚአብሔር ሊሰጠው ስለፈለገ ሙሴ ወደ ተራራ እንዲወጣ አደረገው። የተራራው ስም ሲና ይባል ነበር። ማን ይባላል?
ሲና።
አዎ፣ ደብረ ሲና ሲባል ሰምታችሁ ታውቃላችሁ? አዎ፣ ደብር ማለት ተራራ ማለት ነው። ሲና የቦታዋ የተራራው ስም ነው። በሲና ተራራ ወጥቶ በዚያ ወጥቶ 40 ቀንና 40 ሌሊት ያለምንም ምግብ ምንም ሳይቀምስ በዚያ ተራራ ላይ ቆየ። ስንት ቀንና ስንት ቀን?
40 ቀንና 40 ሌሊት።
40 ቀንና 40 ሌሊት።
40 ሌሊት።
በኋላ ምግብ ሳይቀምስ ብቻ ሳይሆን ደግሞ እየጸለየ እግዚአብሔርን እየለመነ ነበር። በኋላ ከ40 ቀንና ከ40 ሌሊቱ በኋላ እግዚአብሔር አምላካችን ሕዝቡን የሚመራበትን አስርቱን ትእዛዛት ሰጠው። ስለ አስርቱ ትእዛዛት አሁን አላብራራም። እሺ፣ ግን አስርቱን ትእዛዛት ታውቃላችሁ ብዬ ተስፋ አድርጋለሁ። እነሱን ሰጠው። ሲሰጠው በምን ጽፎ ነው? በሁለት ድንጋዮች ላይ ጽፎ ነው። የጻፈው ማን ነው? ራሱ እግዚአብሔር በእጁ ነው የጻፈው። የመጀመሪያው ጽላት በማን እጅ የተጻፈ ነው? በራሱ በእግዚአብሔር እጅ ነው የተጻፈው። የተጻፉትም ደግሞ አስሩ ትእዛዛት ናቸው። በስንት ድንጋዮች ላይ? በሁለት ድንጋዮች ላይ። ቅድም አሁን ጽላት ማለት ከስንት በላይ ነው ብያቸዋለሁ? ከሁለት በላይ። ስለዚህ ሁለቱን ድንጋዮች አንዱ ጽሌ ይባላል፣ ሁለት አንድ ላይ ስናደርገው ጽላት ይባላል። እነዚህን ጽላቶች ሰጠው ማ? እግዚአብሔር። ለማ? ለሙሴ። ጎበዞች። ይሄንን ይዞ ወደ ተራራው በታች ግን ሲወርድ ህዝቡ በዚያ እግዚአብሔርን ማምለክ ትተው ከግብጽ ባርነት ያወጣቸውን አምላክ ትተው ጣዖት እያመለኩ ነበር። ያኔ ቢናደድ እነዛን ድንጋዮች ጽላቱን ወረወረባቸው። ያኔ ሲወረውር ከፊሎቹ ሞቱ። ደግሞ ያ ያመልኩት የነበረው በጥጃ ምስል የሰሩት ጣዖትም ተፈረካከሰ፣ ወደመ ማለት ነው። በኋላ እግዚአብሔር ግን ለወደፊቱም ጽላት በብዙ ቦታ እንደሚኖር ጉዳዩ አንድ እንደሆነ አንድ አይነት ሆኖ የእግዚአብሔር ስም ተጽፎበት ግን ብዙ ቦታ እንደሚኖር የወደፊቱንም እግዚአብሔር ያውቅ ነበርና ራሱ ድጋሚ ጽፎ ከመስጠት ይልቅ ሙሴ ምን አለው? እኔ እንደሰጠው አድርገህ አንተ ጽፈህ ጽላቱን አዘጋጅ አለው። ስለዚህ ሙሴ የመጀመሪያ የተሰጠውን ያስታውስ ነበርና አሁን ደግሞ ሙሴ ጽፎ እነዛን አስርቱ ትእዛዛት ጽላት ሆነው እንዲቀመጡ አዘጋጀ። ግልጽ ነው። በማን ፈቃድ ነው ያዘጋጀው? በእግዚአብሔር ፈቃድ። አሁን ወደዚህኛው ዘመን ስንመጣ በኋላ ነግራችኋለሁ። ብዙ ቤተክርስቲያን አለ፣ ብዙ ቦታ ጽላት አለ፣ ግን አንድ ነው። አይነቱ አንድ ነው። የማን ስም ነው የሚጻፍበት? የእግዚአብሔር ስም ነው የሚጻፍበት። እሱ ወደዚህኛው ታሪክ ስንመጣ ነው። አሁን የምናወራው ጌታ ከመወለዱ በፊት የነበረውን ታሪክ ነው። ከዚያ በኋላ እንግዲህ አጠር ለማድረግ ከሙሴ ዘመን ጀምሮ በየዘመናቱ የነበሩት ሁሉ ነገስታቱ እግዚአብሔር የፈቀደላቸው ደግሞ ካህናቱ እያከበሩ ለዚያ ለጽላቱ ክብር የሚሰጡ ጽላቱን እየዞሩ የሚያጥኑ ታቦትን ብለን የምንለው ከነማደሪያው የሚያጥኑ ካህናት ነበሩ፣ የአሮን ወገኖች የሆኑ። እነዚያ እያከበሩ እስራኤልን እየመገበ ጦርነት ሲመጣ በጦርነት እንዲያሸንፉ እያደረገ ደግሞ ክፋት ኃጢአት ሲሰሩ ደግሞ እየቀጣ እስራኤልን እያስተዳደረ እግዚአብሔር በታቦቱ ላይ በጽላቱ ላይ አድሮ ይመራቸው ይጠብቃቸው ነበር። እንግዲህ ለእስራኤል ይሄ ተሰጠ እንጂ ጉዳዩ ለዓለም ሁሉ የሚጠቅም ነው። ጽላት የተሰጠው ለእስራኤል ብቻ አይደለም፣ ለሁሉም ለዓለም ሁሉ ነው። ስለዚህ እንደውም ኢትዮጵያውያን ይሄንን ስርዓት ይዘው በኋላኛው ዘመን በቅርብ ጊዜ ሲመጡ ወደ ጦርነት ሲሄዱ እንኳን ታቦቱን ተሸክመው ወይም ጽላቱን ተሸክመው ነበር የሚሄዱት። ያኔ ጠላታቸውን ድል ያደርጉ ነበር። ለምሳሌ የአድዋ ጦርነት ጊዜ እና አጼ ምኒልክ የቅዱስ ጊዮርጊስን ታቦት ይዘው ወጥተው ነበር አይደል? ያኔ ጠላትን ድል አድርገው ምንም እንደው ዘመናዊ መሳሪያ ምንም ብዙ ሰራዊት አለን ብሎ ቢልም ግን በእግዚአብሔር ኃይል አሸንፈውት ሀገራቸውን አስከብረው እስካሁን አቆይተውልናል። ስለዚህ ያ የኢትዮጵያውያን ከእስራኤላውያን የወረስነውን ታሪክ የተገበርንበት ነው። ግልጽ ነው። ስለዚህ መጀመሪያ ለሙሴ አማካኝነት የተሰጠው ነው። ጽላት ይባላል ብያችኋለሁ። አስርቱ ትእዛዛት የተጻፉበትም ነው። ስለዚህ ይሄ እየተደረገ እየተፈጸመ ቆይቶ ወደ ሐዲስ ኪዳን ስንመጣ ግን የዚያን ጊዜ በታቦቱ ፊት ይቀርብ የነበረው መስዋዕት ለእግዚአብሔር ክብር ይቀርብ የነበሩት እንስሳት ነበሩ። እነ በግ ነበሩ፣ እነ ርግብ ነበሩ የሚቀርቡት የነበሩት። ያንን ግን ስርዓት ጌታችን ቀይሮ ራሱ በመስቀል ላይ ተሰቅሎ ስጋውን ቆርሶ ደሙን አፍሶ የሰውን ልጆች ሁሉ አድኗል። ደግሞ መቁረስና ማፍሰስ ብቻ ሳይሆን ስጋውና ደሙን ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ተናግሯል። ስለዚህ የቆረሰው ስጋ ያፈሰሰውን ደም አባቶቻችን ህብስትን ወደ ህብስተ ሕይወት ወደ ክርስቶስ ስጋ፣ ወይኑን ደግሞ ወደ ክርስቶስ ደም እንዲለውጡ የሚያደርጉት በጽላቱ ላይ አኑረው ነው። አሁን ደግሞ ማለት ነው አሁን እኛ ባለንበት ዘመን ድረስ ታቦት የሚያስፈልገው ለስጋውና ለደሙ ወይም ለመስዋዕቱ ማቅረቢያ ነው። ለመስዋዕቱ መሰዊያ ነው የሚያስፈልገው። ስለዚህ ህብስቱ ህብስተ ሕይወት ልክ የስጋ የጌታችን ስጋ፣ ወይኑ ደግሞ እኛ ባይታየንም የክርስቶስ ደም ሆኖ የሚለወጠው በጽላቱ ላይ አድሮ ነው። ስለዚህ የእግዚአብሔር ክብር መገለጫ ወደ ሆነው ወደ ጽላቱ ወደ ታቦቱ የምንሰግደውም ይህንን ክብር አስበን ነው። በሐዲስ ኪዳን ለስጋውና ለደሙ ማክበሪያ መስዋዕቱን ለማቅረቢያነት ነው የሚያገለግለው። ቅድም የነገርኳችሁን መልሼ እዚህ ጋር ላምጣው። አሁን ቅድም ያልኳችሁ ምንድን ነው? ብዙ ቤተክርስቲያን አለ። በሁሉ ቤተክርስቲያን ደግሞ ጽላት አለ ወይም ታቦት ብለን እንደምንጠራው አይደለ? ለሙሴ የተሰጠው አንድ ነው ብለው የሚናገሩ ሰዎች ሊኖሩ ይችላሉ። እናንተ ምንድን ነው ማለት ያለባችሁ? የነዚህ ያ ሁሉ ታቦቱ ያ ሁሉ ጽላቱ አንድ ነው። ለሙሴ ግን ልክ እግዚአብሔር እንዳሳየው አድርጎ እንደሰራው ሁሉ ያን አድርገን ግን በጸሎት በቅዱሳን አባቶቻችን ጸሎት ደግሞ በብፁዓን ሊቃነ ጳጳሳት ደግሞ ቡራኬ ቤተክርስቲያን ሲታነጽ ጽላቱ እንዲያ ሆኖ ወደ ቤተክርስቲያን ይገባል። ከዚያ በኋላ እላዩ ላይ አሁን ከዚህ ከእመቤታችን ብትመጡ ደግሞ ሌላም ጊዮርጊስን ብትሄዱ እዚያ ሚካኤልን ብትሄዱ ያለው ጽላት በሙሉ የሚጻፍበት የእግዚአብሔር ስም ነው። አንድ አይነት ነው የሚጻፍበት። ነገር ግን እዚያውን ለምሳሌ እናንተ ጋር የእመቤታችን መታሰቢያ ሆኗል ቤተክርስቲያኑ። ጌታችን እግዚአብሔር ሁሉ ጋር አለ፣ በሁሉ የሞላ ነው። ጽላቱ የእግዚአብሔር መገለጫ ነው። ግን ቤተክርስቲያኑና ደግሞ ያ ጽላት ሲቀረጽ ከዚህ ሲሰበሰቡ ሰዎች እመቤታችንን ደግሞ እንዲያስቡ እግዚአብሔር ፈቅዶላቸዋል። ሚካኤል ብትሄዱ ደግሞ ሚካኤል እንዲያስቡ የቅዱሳኑ መታሰቢያ፣ ነገር ግን ጽላቱ የእግዚአብሔር ስሙ የተጻፈበት ስጋውና ደሙም አንድ ስጋውና ደም የክርስቶስ ስጋና ደም አማናዊ ሰማያዊ እውነተኛ የሆነው የሚፈተትበት ነው በየሁሉም ቦታ ያለው። ገብቷችኋል? ግልጽ ነው። ስለዚህ የትም ቦታ ብትሄዱ ታቦት ወጣ ጽላት ወጣ ቢባል አንድ ነው ማለት ነው። በአይን ስታዩት ብዙ ይመስላል እንጂ ጉዳዩ ግን ተመሳሳይ ነው፣ አንድ ነው። አምልኮታችን አንድ ነው። ለታቦቱ ስንሰግድ ወይም ለጽላቱ ስንሰግድ የምንሰግደው በታቦቱ በጽላቱ ላይ አድሮ ክብሩ የሚገለጠው ጌታችን እግዚአብሔርን አስበን ነው። ግልጽ ነው። ስለዚህ ለታቦት ሰገድን ማለት ለእግዚአብሔር መስገዳችን ነው። ገብቷችኋል አይደለ? ስለዚህ ያንን አስበን ነው የምናደርገውና የታቦትን ክብር በደንብ እንድታውቁ። በእርግጥ እናንተ አይጠፋችሁም፣ ግን ሁልጊዜም ከውስጣችሁ ጥያቄ የሚፈጥር ነገር ሲመጣ ቶሎ ብላችሁ መልሱን ከሚያውቁ አባቶች ጠይቃችሁ መረዳት እንድትችሉ ነው። እኔ ግን ዛሬ የሁለቱን ልዩነት እንድታውቁ ደግሞ በሐዲስ ኪዳን እንደዛኛው እንደ ኦሪቱ ጊዜ በግ ደም የቀረበበት ሳይሆን አንድ ጊዜ ዓለምን ለማዳን ክርስቶስ የቆረሰልን ስጋ ያፈሰሰልን ደም እውነተኛ እያደረገ ሁልጊዜ ይመግበናል። ያን ከበላን ደግሞ ያን ከጠጣን ደግሞ የዘላለም ሕይወትን እናገኛለን። ያ የሚፈተትበት ደግሞ ምን ይባላል? ጽላት ይባላል። ስለዚህ የተከበረ ነገር ነው እና ቤተክርስቲያናችን የሰጠችንን ስርዓት እስከ መጨረሻው አስቦ አክብሮ ለዚያ እየሰገዱ እያመሰገኑ መኖር ያስፈልጋል የሚለውን በልቡናችሁ እንድትጽፉ ነው። ግልጽ ነው? ገብቷችኋል? እሺ፣ ሶስት ነገሮች እስቲ ንገሩኝ። ጽላት ማለት ምንድን ነው? መጀመሪያ የነገርኳችሁ የእግዚአብሔር ስም የተጻፈበት። እሺ አይዟችሁ ጮክ በሉ።
የመስዋዕቱ መሰዊያ ወይም እሺ፣ ጥሩ። የስጋውና የደሙ ማኖሪያ፣ ጥሩ፣ ማክበሪያ። እሺ፣ ሌላስ? አዎ፣ የስሙ ደግሞ የክብሩ ደግሞ መገለጫ ብለናል። ስለዚህ እነዚህ ሁሉ ከተመረጠ እንጨት ተሰርቶ በቤተ ክርስቲያን ውስጥ ተባርኮ ይቀመጣል እንጂ እንደው የተገኘው ሁሉ ታቦት ይሆናል ማለት አይደለም። ከእንጨትም ተመርጦ ነው ለታቦት የሚደረገው እንጂ ዝም ብሎ የተገኘው ሁሉ ለታቦት አይደረግም። አሁን እናንተ ከልብ ለምትወዱት ወዳጃችሁ እንዴት ነው የምታደርጉት? ዝም ብሎ ርካሽ ነገር ነው የምትሰጡት ወይስ ውድ ፈልጋችሁ ነው? ውድ ነው አይደል? አንዳንድ ጊዜ እንደውም ከኔ የሚቅርብኝ ሁሉ ብላችሁ ታደርጋላችሁ አይደል? ስለዚህ ውድ የሚደረግለት ሁሉ የሚወደድ ነው። እኛ ደግሞ ለአምልኮታችን ወይም እግዚአብሔርን ስለማምለካችን ከዛ የበለጠ ነገር ስለማንወድ ስለማንፈልግ የበለጠውን ሁሉ ለእግዚአብሔር እንሰጣለን። እሱ ከሁሉ በላይ የሆነውን ነገር ስለሰጠን ማለት ነው። ግልጽ ነው አባባሌ? አዎ። ስለዚህ ከእንጨትም ተመርጦ ነው ታቦት የሚሰራበት። ያ ታቦት ግን ወደ ቤተ ክርስቲያን ከገባ በኋላ ተባርኮ ተቀድሶ ሰዎች ደግሞ እንዲያመሰግኑበት በአባቶቻችን ስርዓት ተሰርቶልናል ማለት ነው። ታቦት የሚሸከሙት እነማን ናቸው? ካህናት ናቸው አይደል? ስልጣነ ክህነት ያላቸው ካህናት ናቸው የሚሸከሙ። ስለዚህ እነሱ ተሸክመው ህዝቡን ለመባረክ በወጡ ጊዜ እኛ ደግሞ ለጥ ብለን ምን እንላለን? እንሰግዳለን። ስንሰግድ ለማን የሰገድነው? ለእግዚአብሔር እንሰግዳለን። የክብሩ መገለጫ ሊባርከን ወጥቷልና ስገዱ፣ እልል በሉ፣ አጨብጭቡ ሲባል ዝም ብሎ ለኮፍ ለኮፍ ሳይሆን በደንብ ማጨብጨብ። ደግሞ እናንተ ሴቶች ናችሁ እልልታ ታድላችኋል። እልል ማለት በደንብ ያስፈልጋል፣ መስገድ ያስፈልጋል ማለት ነው። በጥምቀቱም አጅበን እንዲህ እያልን የምንሄድበት ምክንያት ከዚያ የተያዘ ነው። ታሪኩ የጥምቀት ሌላ ቢሆንም ማለት ነው። ግልጽ ነው። ገብቷችኋል? ገብቷችኋል? ስለዚህ ጽላት ቢባል ታቦት ቢባል መሰዊያ ቢባል እነዚህ ሁሉ ተመሳሳይ ነገሮች እንደሆኑ በትርጉም ቢለያዩም ግን ስንጠራ ታቦት ወጣ ስንል ጽላቱን እያሰብን ነው። ስጋውና ደሙ ይከብርበታል ይቀመጥበታል ስንል መሰዊያ ነው ስንል ያ መሰዊያ ጽላት ማለታችን እንደሆነ እንድታውቁ ለማድረግ ነው። እሺ ገብቷችኋል? አዎ፣ ትንሽ ትንሽ ስርዓት መማር ጥሩ ነው። ታሪክን ብቻ ሳይሆን ደግሞ ሌላ ጊዜ እግዚአብሔር እንደፈቀደ ደግሞ የቅዱሳን ታሪክ ደግሞ እንማራለን። የዛሬው ስርዓት ነው የተማራችሁት። እሺ እሺ። የሰማነውን በልቡናችን ያሳድርብን። ሁል ጊዜ እንደምላችሁ ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ታዘዙ ለአሳዳጊዎቻችሁ፣ ለታላላቆቻችሁ፣ ደግሞም ተፋቀሩ እርስ በርሳችሁ እንዳትጣሉ። እሺ። አዎ፣ ተስፋ አላት በእናንተ ቅድስት ቤተክርስቲያናችሁ ኦርቶዶክሳዊት ተዋሕዶ ሃይማኖታችሁ። ኢትዮጵያ ደግሞ ምናችሁ ነች? ሀገራችን ሀገራችሁ። እሺ ይበቃናል። ይሄንን እንግዲህ ጸሎት እናደርግና ነው የምንለያየው። እሺ እሺ፣ ለጸሎት እንነሳ በሉ። እሺ እንነሳ። ጥሩ። እስቲ ጸሎት እናድርግ። በስመ አብ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ከዝግጅታችን ተመልሰናል። ታሪኩን ላስተማሩን ለአባታችን ለየኔታ ጥዑም ቃለ ሕይወት ያሰማልን። እሺ ተመልካቾቻችን ዝግጅታችን የተከታተላችሁትን ይመስል ነበረ። እስከ መርሃ ግብሩ ፍጻሜ ድረስ አብሬያችሁ የቆየሁት እኔ ጽዮን ሙላቱ ነኝ። በቀጣይ በሌላ ዝግጅት እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።